ሰላም፣ እንዴት ቆያችሁ? በመረጃችን ተመልሰናል። እስከ መረጃችን ፍጻሜ አብረን እንቆይ። የትግራይ ወራሪ ኃይል በራያ ግንባር ጦርነት ከፍቷል። በራያ ግንባር በምዕራብ በኩል በጀምዶ ማጎና ወደ ጊዳን መስመር ከፍተኛ ውጊያ ከፍቷል። በራያ ግንባር በምስራቅ በኩል ወደ አፋር ድንበር አካባቢ ቦትሊ እንዲሁ ጦርነት ከፍቷል። ህወሓት በአፋር ያለው ወረዳ የመድፍ ድብደባ የፈጸመ ሲሆን ዛሬ ንጋት አካባቢ ጁንታ ወደ ያሉ ሁለት መድፍ ወደ ከተማዋ ተኩሶ ምንም ጉዳት አላደረሰም። የተተኮሰው መድፍ መናፈሻ ከሚባል አካባቢና የውሃ ገንዳ ካለበት አካባቢ ያረፈ ሲሆን የከተማዋ ነዋሪዎችም ከተማዋን ለቀው ወደ ካልዋን ተንቀሳቅሰዋል። የአሸባሪ ህወሓት ኃይሎች ዛሬ ከሌሊት ጀምሮ ጀመዶ ማርያም፣ ቃጠላ ሚካኤል፣ ሲሚዛ ጊዮርጊስ፣ ማጎ ማርያም በተባሉ አቅጣጫዎች እስከዚህ ሰዓት ድረስ የቀጠለ ከፍተኛ ውጊያ ያደረጉ እንደሆነ የምስራቅ አማራ ፋኖ አመራሮች ገልጸዋል። የህወሓት ታጣቂዎች ሌሊት 9 ሰዓት ጀምሮ የከፈቱት ተኩስ እስካሁን አልበረደም ሲሉ የጠቆሙት የፋኖ አመራሮች በጀምዶ ማርያም በኩል የተመቱበትን የታጣቂዎቹን አስከሬን እያነሳ እንደሚገኝ አመላክቷል። እንደ ጅራፍ ራሱ ገርፎ ራሱ ለመጮህም እየሞከረ ነው። ዛሬ ጠዋት ላይ የትግራይ ሰራዊት ወታደራዊ ኮማንድ ፖስት በሰጠው መግለጫ በፌዴራል መከበቡን ገልጿል። በደቡባዊ ግንባር በዛ ግንባር ከቆዩትና ከሌሎች አካባቢዎች ያሰባሰባቸው የአማራ ልዩ ኃይል ክፍለ ጦሮች የወሎ ፋኖና ሚኒሻዎችን ባለፉት 5 ቀናት እያዘጋጀ ከቆየ በኋላ የፌዴራል መከላከያ ኃይል አካላት የሆኑት ስድስተኛና ስምንተኛ እግረኛ እዞች፣ የሁለተኛ፣ ስድስተኛና ስምንተኛ መካናይዝድ ክፍለ ጦሮች ጨምሮ ዛሬ ነሐሴ 18 ቀን 2014 ዓ.ም ከማለዳው 11 ሰዓት ጀምሮ በጩቤበር፣ ጃኖራ፣ ጉባ ጋላና ያለው አቅጣጫ ወደ አላማጣ ባለና በሶ ሰፊ የማጥቃት ዘመቻ ጀምረዋል ብሏል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው እንዳሰፈሩት ከሳምንት ትንኮሳ በኋላ የአማራ ልዩ ኃይል፣ የአማራ ሚኒሻና የወሎ ፋኖ እንዲሁም የመከላከያ ስድስተኛ ኮማንድ ጥቃት ከፍቷል ሲል ገልጿል። በትግራይ ቴሌቪዥን በተነገረው የትግራይ ኃይሎች መግለጫ የአማራ ሚኒሻና ፋኖ እና የሀገር መከላከያ ሰራዊት ጥምር ኃይሎች በትግራይ ደቡብ አቅጣጫ መጠነ ሰፊ ጥቃት ጀምሯል ሲል ገልጸዋል። ማህበራዊ ሚዲያን በመጠቀም በኢትዮጵያ ላይ ትግራይ genocide በሚል የሳይበር ጥቃት ተከፍቶ እንደነበር ጌትፋክት በማህበራዊ ሚዲያ ላይ ባካሄደው ጥናት አረጋገጠ። በማህበራዊ ሚዲያ በትግራይ genocide ተፈጽሟል በሚል የተከፈተ የሳይበር ጦርነት ለፕሮፓጋንዳና ሀሰተኛ መረጃዎች ለማሰራጨት እንደተጠቀሙበት ጌትፋክት አረጋግጧል። በእነዚህ አካውንቶች ሆን ተብሎ በታቀደና በተቀናጀ መልኩ ያልተረጋገጡ ትርክቶችን ለማሰራጨት ተጠቅሞባቸዋል። በውሸት ላይ ተመስርቶ ግጭቶችን እያባባሱ ሚሊዮኖችን ለሞትና መፈናቀል ዳርገዋል ነው የተባለው። ጌትፋክት በመረጃው የሳይበር ዘመቻው ከህወሓት ወታደራዊ ዕዝ ጋር በቀጥታ ግንኙነት እንደነበረውና ለዚህ ተግባር ማከናወኛ የሚሆን ከ17 በላይ አካውንቶች መከፈታቸው በጥናቱ አመላክቷል። የሰሜን እዝ ላይ የተፈጸመው ጥቃትን ተከትለው ከ17 በላይ አካውንቶች መከፈታቸውን በጥናቱ ያመላከተው ጌትፋክት የመጀመሪያው ትግራይ genocide እንደነበር ገልጿል። ከ200 በላይ አካውንቶች በተለያዩ ሀገራት ተከፍተው ያንን በመጠቀም የውሸት ትርክቶችን አሰራጭተዋል። ከ1 ሚሊዮን በላይ ተከታዮች ያሏቸው አካውንቶች ኢትዮጵያውያን ባልሆኑ የታንዛኒያና የኬንያ ግለሰቦች የተቀናጀ ጥረት ይህንንም hashtag በትዊተር ገጽ ላይ በማሰራጨት ለዓለም አቀፍ የማህበራዊ ሚዲያዎች ድምፅ መስጠታቸው ጥናቱ አመላክቷል። አሜሪካ ለዩክሬን 3 ቢሊዮን ዶላር ወታደራዊ ድጋፍ ልታደርግ ነው ተባለ። አሜሪካ ለዩክሬን ተጨማሪ 3 ቢሊዮን ዶላር የሚያወጣ ወታደራዊ ድጋፍ ይፋ ልታደርግ መሆኑ አስታውቃለች። ድጋፉ ዩክሬን ከሩሲያ ጋር ጦርነት ውስጥ ከገባችበት ጊዜ ወዲህ ዋሽንግተን ለኪየቭ ካደረገቻቸው ወታደራዊ ድጋፎች ከፍተኛ መጠን ያለው መሆኑ ተጠቁሟል። ወታደራዊ ድጋፉ ከዩክሬን የነጻነት ቀን ጋር እንዲገጣጠም ለማድረግ መታቀዱንም ሮይተርስ የአሜሪካ ከፍተኛ ባለስልጣናትን ጠቅሶ ዘግቧል። የእርዳታ ማዕቀፉ አሜሪካ ለዩክሬን ከመደበችው የዩክሬን ደህንነት እርዳታ በጀት ወጪ የሚደረግ መሆኑንም ተመላክቷል። አሜሪካ ከዚህ በፊት ለዩክሬን የተለያየ መጠን ያለው የጦር መሳሪያ ድጋፍ ማድረጓ የሚታወስ ነው። የአሁኑ ድጋፍ ከጦር መሳሪያ ባለፈ ዩክሬንን የመከላከያ አቅም መገንባት የሚያስችል የመከላከያ ጊዜ እቅድን ያካተተ መሆኑን ነው ዘገባው ያመላክተው። በግብጽ ፍቅረኛ ፈተና ወደቀች በሚል ትምህርት ቤቱን ያቃጠለው አፍቃሪ በቁጥጥር ስር ዋለ። ከፈተና መውደቋ የሰርጋችንን ቀን ይገፋል ሲል ነው የተናገረው። በግብጽ ሜኑፊያ ግዛት ነዋሪ የሆነው የ1 ዓመት ወጣት ፍቅረኛው የነበረባትን ትምህርት ፈተና ማለፍ ባለመቻሏ ትምህርት ቤቱን በእሳት አጋይቶታል። የሀገሪቱ ጠቅላይ አቃቤ ሕግ እንደገለጸው ከሆነ በእሳት አደጋው የሞት ሆነ የተጎዳ ሰው የለም ነው ያለው። ግለሰቡ በቁጥጥር ስር የዋለ ሲሆን እጮኛው የትምህርት ቤቱን ፈተና መውደቋ ክፍል እንድትደግም የሚያስገድዳት ሲሆን ይህ ደግሞ የሰርጋችንን ቀን ይገፋል ሲሉ ተናግረዋል። ድርጊቱ ከተፈጸመ በኋላ ከአካባቢው ተሰውሮ የነበረ ሲሆን የዓይን እማኞች ለፖሊስ በሰጡት መረጃ በቁጥጥር ስር ውሏል። በጦርነት ውስጥ የምትገኘው ዩክሬን የሰንደቅ ዓላማ ቀንን አከበረች። የሰንደቅ ዓላማ ቀኑ የሀገሪቱን ብሔራዊ ነጻነት ቀን ታሳቢ አድርጎ የሚከበር ሲሆን በአከባበሩ ስነ ስርዓቱ ላይ ፕሬዚዳንት ቮሎዲሚር ዘለንስኪ ተገኝተዋል። በዓሉን አስመልክቶ ባደረጉት ንግግርም ሰማያዊና ቢጫን የዩክሬን ሰንደቅ ዓላማ ክሪሚያን ጨምሮ በሩሲያ በተያዙ ሌሎች የሀገሪቱ ግዛቶች መውለብለቡ እንደማይቀር ተናግረዋል። ዩክሬን ብሔራዊ ነጻነት ቀን አድርጋ የምታከብረው ከቀድሞት የታላቁ ሶቪየት ህብረት አገዛዝ ነፃ ወጣው የምትልበትን በጎርጎሮሲያኑ ነሐሴ 4 ቀን 1991 ጀምሮ ነው። የሰንደቅ ዓላማ ቀኑ ደግሞ በዋዜማ ነሐሴ 23 በየዓመቱ ይከበራል። ቀኑ የሶሻሊስት ሶቪየት ህብረት የተወካዮች ምክር ቤት አባል የነበሩት ዩክሬናውያን ሰማያዊና ቢጫ ቀለም ያለውን ባንዲራ ይዘው ወደ ፓርላማው የገቡት ቀን ታሳቢ በማድረግ ይከበራል። አባላቱ በወቅቱ ፓርላማው የዩክሬን ነጻ ሀገራት እንዲቀበልና ሰማያዊና ቢጫ ቀለም ያለው ባንዲራዋን ደግሞ መለያ ሰንደቅ ዓላማ እንዲሆን ጠይቀው ነበረ። ጥያቄውን የተቀበለው ፓርላማም በማግስቱ ነሐሴ 24 ቀን 1991 ዩክሬን ነጻና ሉዓላዊ ሀገር መሆኗን አውጇል። በዚህም ነሐሴ 24 የነጻነት ቀን፣ ዋዜማው ነሐሴ 23 ደግሞ የሰንደቅ ዓላማ ቀን ሆኖ በዩክሬናውያን ዘንድ በየዓመቱ ይከበራል። የትናንቱ የሰንደቅ ዓላማ ቀንም ይህንኑ ታሳቢ በማድረግ እየተከበረ ነው። ሩሲያ ልዩ ያለችውን ዘመቻ በዩክሬን ማካሄድ ከጀመረች 6 ወራት ተቆጥሯል። በዚህ ወራትም የአገሪቱ ዋና ከተማ ኪየቭ ተቆጣጥራ በምዕራባውያን ይደግፋል በምትለው የዘለንስኪ መንግስት ለመቀየር ባትችልም በስተ ምስራቅ ባደረገችው የተሳካ ዘመቻ ሰፊ የአገሪቱን ክፍል መቆጣጠር ትችላለች። ያንን ተከትሎ ነው ወትሮውም ቢሆን ልባቸው ከሩሲያ ጋር ነው ለሚባልላቸው የዶኔትስክና ሉሃንስክ ግዛቶች ከዩክሬን ተገንጥለው ሀገር የሚሆኑበትን ህዝባዊ ሪፐብሊክ እውቅና በይፋ የሰጠችው። በስተመጨረሻ ቻይና ለ17 የአፍሪካ ሀገራት ዕዳ ሰረዘችም። ቻይና የተሰረዘላቸው ሀገራት በስም ይፋ ያላደረገች ሲሆን አንጎላ፣ ጅቡቲ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኡጋንዳ እና ደቡብ አፍሪካ ከቻይና በመበደር ቀዳሚዎቹ የአፍሪካ ሀገራት ናቸው። ቻይና ለአፍሪካ ሀገራት ያበደረችውን ከወለድ ነፃ ገንዘብ መሰረዟን የሀገሪቱ የውጭ ጉዳይ ሚኒስትር መስሪያ ቤት አስታውቋል። ውጭ ጉዳይ መስሪያ ቤቱ ዋንግ ዪ በቅርቡ በተካሄደው የቻይና አፍሪካ ጉባኤ ላይ ሀገራቸው ለአፍሪካ ሀገራት የሰጠችውን ብድር መሰረዟን ይፋ አድርገዋል። ዋንግ ዪ ባሳወቁት መሰረት የ17 ሀገራት ከወለድ ነጻ ብድር ሙሉ ለሙሉ ተሰርዟል ብሏል። የቻይና መንግስት ከአፍሪካ ሀገራት ጋር ያለውን አጋርነት እንደሚያጠናክር የገለጹት ዋንግ ዪ የፋይናንስ ድጋፍና የመሰረተ ልማት ዝርጋታዎችን አጠናክሮ ይቀጥላል ሲል ገልጿል። ቻይና ዕዳ የሰረዘችላቸው ሀገራት ይፋ ባይደረግም ቁጥራቸው ግን 17 እንደሆነ ተገልጿል። አንጎላ፣ ጅቡቲ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኡጋንዳና ደቡብ አፍሪካ ከቻይና በመበደር ቀዳሚዎቹ የአፍሪካ ሀገራት ናቸው። ቻይና ለአፍሪካ ሀገራት ከወለድ የሰጠችውን ብድር መሰረዟ ለሀገራቱ አጋርነት ያላትን ቁርጠኝነት እንደሚያሳይ ሚኒስትሩ ተናግረዋል። ከዚህ ባለፈም ቤጂንግ ለ17 የአፍሪካ ሀገራት የምግብ እርዳታ እንደምታደርግ ገልጻለች። ቻይና የአፍሪካ ሀገራት የግብርናና የማምረቻ ዘርፍ ምርቶችን ወደ ሀገሯ በማስገባት የተጀመረውን እድገት እንዲቀጥል እንደምታደርግም የውጭ ጉዳይ መስሪያ ቤቱ ገልጿል። ቤጂንግ ከአፍሪካ ሀገራት ጋር በዲጂታል ኢኮኖሚ፣ በጤና፣ በአረንጓዴ ልማት፣ በሌሎችም ዘርፎች ተባብሮ የመስራት ፍላጎት አላት ብሏል የውጭ ጉዳይ ሚኒስትሩ። ቻይና ከዚህ ባለፈም በዓለም አቀፍ የገንዘብ ተቋም ካላት 10 ቢሊዮን ዶላር ውስጥ ለአፍሪካ ሀገራት ልትሰጥ ማሰቧንም ይፋ አድርጋለች። የዛሬ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።